የክርስትና እምነት ተከታዮች ጾመ ሕማማት ነው አሁን ሰሞነ ሕማማት። ከዚህ ጋር በተገናኘ እንደውም ዲያቆን ሄኖክ ሕማማት የተሰኘ መጽሐፍ ብንፈላልግና ብናወራው ደስ ይለን ነበር።
መጽሐፍ አለው። አዎ፣ በዚህ ሰዓት እንደው ስለ ሰሞነ ሕማማትም ብዙ ጊዜ በዚህ ወቅት የሃይማኖት አባቶችን እንዲያስገባን እናወራለን። ምናልባት ሁሌ አዲስ ነው ማናቃቸው መደረግ ያለባቸው ነገር ያወራናል ዲያቆን ሄኖክ ኃይሌ ሰሞነ ሕማማት ስለ መጽሐፉም ያወራላል።
ስለዚህ አጠር ያለች ቆይታ እስኪ እናድርግ ከዲያቆን ሄኖክ ጋር።
Hello፣
Hello፣
ሰላም ዲያቆን ሄኖክ እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን እግዚአብሔር ይመስገን።
እንኳን አደረሰ ብለናል።
እንኳን አብሮ አደረሰን፣ እንኳን አደረሳችሁ።
እንደውም አንተ ይህችን ወቅት ሁሉ ወደ መጽሐፍ ሕማማት የሚል አዲስ መጽሐፍ አለህና ይህን ወቅት በደንብ ልትነግረን ትችላለህ ብለን አሰብን።
አሃ፣ በጣም ጥሩ፣
አዎ፣ ብዙዎችም ፌስቡክ ላይ ያንተን መጽሐፍ ሕማማትን ሲያነቡ እየለጠፉ እያየን ነውና እንደው ግን ስለ ሕማማት ትንሽ ነገር አውራን ስለዚች 5 ቀን።
በጣም ጥሩ። መጽሐፉ በእርግጥ 2 ዓመት ሆኖታል ከታተመ። አሁን 16ኛ እትሙ ነው የወጣው። በዚህ አጋጣሚ እንድታነቡ ጋብዛለሁኝ። ሕማማት እንግዲህ passion የሚለውን እንግሊዝኛ ቃል ነው የሚተካው። በእኛ ቤተክርስቲያን ሕማማት ተብሎ የሚጠራው ሳምንቱም ነው መከራውም ነው። የክርስቶስን መከራ የተቀበላቸውን ልዩ ልዩ ስቃዮች ለመናገር የተጠቀምነው ቃል ነው። ሕማማት ማለት ስቃዮች፣ መከራዎች፣ ቁስሉ፣ የተቀበለው ቁስል፣ ግርፋት፣ እነዚህን ሁሉ አምቆ የያዘ በጣም ጥልቅ የሆነ ቃል ነው። ይህ ሳምንት ደግሞ ክርስቶስ ወደዛ ስቃይ፣ ወደዛ መከራ፣ ወደ መጨረሻው የመስቀል መከራ መቀበያ ሰዓት ያደረገው የመጨረሻ ሳምንት ጉዞ ነው። ትናንትና እንደምታስታውሱት የሆሳናን በዓል አክብረናል።
አዎ
ሆሳና ሲከበር ዝማሬው ምስጋናው እንዳለ ሆኖ አይሁድ በክርስቶስ ላይ ያላቸው ጥላቻ የመጨረሻ ደረጃ የደረሰበት ቀን ነው የሆሳና ዕለት። ምክንያቱም የሆሳና ዕለት ከሕፃን እስከ አዋቂ አረጋውያኑ ሳይቀር የሚጠቡ ሕፃናት ሳይቀር ሆሳና ለዳዊት ልጅ ብለው በታላቅ ምስጋና ክርስቶስን ከፍ ያደረጉበትና ንጉስሽ መጥቶልሻል እያሉ ለኢየሩሳሌም የዘመሩበት ዕለት ነው።
አዎ
ስለዚህ እሱም በሚጠሉ ሰዎች ዓይን ሆናችሁ ስትሰሙት ይህን መዝሙር በጣም ልብ የሚያቆስል ነው የሚሆነው። ስለዚህ ከተማውን እየበጠበጠ ነው፣ አገሩን እያነሳሳ ነው፣ መገደል አለበት የሚለው የመጨረሻ የልብ ውሳኔ የወሰኑበት ቀን ነው። ሆሳዕና ዕለት ጀምሮ እንግዲህ አይሁድ ቂማቸው የመጨረሻ ደረጃ የደረሰበት ሳምንት ነው እና ከዚያ በኋላ ነው እንግዲህ እያንዳንዱን ቀናት የቀሩትን 4 ቀናት እስከ መስቀል ያደረገው ጉዞ ሁሉ አይሁድ በውስጥ ለውስጥ እየተመካከሩ እንዴት እንገላገለው እያሉ የከረሙበት ነው። በነገራችን ላይ ይቺ ሳምንትን ካለፉ ክርስቶስን ማሰቀል አይችሉም ነበረ። ምክንያቱም ይህ ሳምንት የፋሲካ በዓል ነው። ስለዚህ በጣም የኢየሩሳሌም ሕዝብ የእስራኤል ሕዝብ ዳያስፖራ የሚባለው የተበተነው ሁሉ በዓል ለማክበር ወደ ከተማይቱ ስለሚመጣ ቁጥራቸው በጣም የሚጨምርበት ወቅት ነው። ስለዚህ ያችን ሳምንት ተጠቅመው ካላሳመጹና የሆነ ነገር አርግልን ብለው ጲላጦስን ካልተጫኑት ሌላ ቀን ቢናገሩም የሚሰማቸው የለም። ቁጥራቸውም ይህን ያህል አይደለም። ስለዚህ እቺ ሳምንት ሳታልፍ እንዴት አድርገን ክርስቶስን ወደ መስቀል ኢየሱስን ወደ መስቀል እንዴት ልናወጣው እንችላለን ብለው መማከር የጀመሩበት የስቃይ ሳምንት የመከዳት ሳምንት ነውና እያንዳንዱን ቀን እንግዲህ ይህንን ቤተክርስቲያናችን እያሰበች በጸሎት በስግደት የምታሳልፍበት ሳምንት ነው ሕማማት።
የአድማጭ ጥያቄ ነው። ስግደትን ከስቅለት ጋር የማገናኘት ብቻ ማለት አርብ ብቻ አድርጌ ነበር የማስበው። አሁን ግን ከሰኞ እንደሚጀምር ሰማው የሚል አስተያየት መጥቷል።
ከምን እንደሚጀምር?
ከሰኞ ከዛሬ።
አዎ፣ በመሰረቱ እንደውም ጥሩ ጥያቄ ነው ጠያቂው ያነሱት። አንዳንድ ሰው ዛሬ ስግደት ነው ይላል። የስቅለትን ቀን ራሱ ስግደት የሚደረገው ያን ቀን ይመስለዋል። በመሰረቱ ስግደት የህይወት ዘመን ሁሉ ስራ ነው። በመንፈሳዊ ህይወት፣ በክርስትና ህይወት ከዚህ ከሕማማት ሳምንት ጋር የተገናኘ ብቻ አይደለም። በየቀኑ በሚቀደሰው ቅዳሴ ስግዱ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ስገዱ ተብሎ በትዕዛዝ በማህበር እንሰግዳለን በየቀኑ ማለት ነው። በወር ውስጥም ይሄ በዓል የማይከበር ማነው በዓል ሆነው የሚከበሩ የግዝት በዓላት አሉ የማይሰገድባቸው። እነዛ 3 ብቻ ናቸው።
3 ማለት 21፣ 12 እና 29። 29 የእግዚአብሔርን በዓላት ይወክላል። 12 ሚካኤል የሁሉንም መላእክት ይወክላል። 21 ደግሞ ድንግል ማርያም ሰዎች ሆነው ቅዱስ የሆኑትን ትወክላለች። ከዚያ ውጭ ግን በሌላው ቀን ስግደት አይቋረጥም። የአምልኮት ስግደት ደግሞ በየትኛውም ቀን አይቋረጥም እና ሁሌ መስገድ የመንፈሳዊ ሕይወት የጸሎት አካል ነው። በዚህ ሳምንት ግን መውደቅ መነሳቱ ነው ለየት የሚያደርገው። የሕማማቱ ምንድን ነው? መስቀል ይዞ ክርስቶስ ወድቋል፣ ተነስቷል። እንግዲህ ከጲላጦስ አደባባይ ከሊጦስጥራ እስከ ቀራንዮ ያለችዋ መንገድ እዚህ ግባ የሚባል መንገድ አይደለም፣ በጣም ቅርብ ነው። 1 ኪሎ ሜትር የሚሆን ነው። ግን አንዱን ኪሎ ሜትር 3 ሰዓት ነው የፈጀበት ክርስቶስ። 3 ሰዓት የፈጀው እየረገጡት እየወደቀ እየተነሳ በወደቀበት መስቀሉ ላይ እየወደቀ በብዙ ስቃይ ነው እና Stations of the Cross የሚባሉት 10ሩን 14ቱን የመስቀል ምዕራፎች የወጣውና ያንን መውደቅ መነሳቱን በማሰብ እንግዲህ ቤተክርስቲያን ክርስቶስን በእግርም በእግርም ነው የምትከተለው ይባላል። ምን ማለት ነው? ስሙን መጥራት አለ፣ ጌትነቱን ማስተማር አለ። ከዛ ውጭ ግን ጾሟል ብላ ትጾማለች። አሁን ደግሞ ወደቀ ብላ ልጆቿን ይዛ ትወድቃለች፣ ተነሳ ብላ ልጆቿን ይዛ ትነሳለች። ስለዚህ ሳምንት ደም ማፍሰስ ቢያቅተን ላብ እያፈሰስን የተቀበለውን መከራ ማሰብ እንድንችል የተዘጋጀ የጸሎት የስግደት ሳምንት ነው ማለት ነው።
እናመሰግናለን። እንግዲህ ዲያቆን ሄኖክ እንደው በሰሙነ ሕማማት እንደዚሁ በባዶ እግር መሄድ፣ አለመሳሳም እንደዚህ አይነት ነገሮች በሕዝበ ክርስቲያኑ ዘንድ ከድሮም የተለመደ ነው። እንደው እንደ መጨረሻ በዚህ ሰሞን ለመጨረሻ መደረግ ያለበት መደረግ የሌለበት የመጨረሻ ጥያቄያችን ነው።
መደረግ የሌለበት
አዎ፣ መደረግ ያለበት ይቅርታ ከሚል እንጀምር። በዚህ ሳምንት የይቅርታ ሳምንት ነው። የሆነ ሰው ያስቀየመን የተከፋንበት፣ መቼስ ይህንን ሬዲዮ የሚሰሙ ሰዎች የሆነ ምርር ብለው የተቀየሙት ሰው አይጠፋም። ከዚህ ሳምንት የበለጠ የይቅርታ ሳምንት የለም። ምንም ያህል ሰው ቢበድለን ክርስቶስ የተበደለውን ያህል አልበደለንም። ምንም ንጹሕ ብንሆን የክርስቶስን ያህል ንጹሐን አይደለንም። ስለዚህ ይህንን ሳምንት የመጀመሪያው የይቅርታ ነው። ከዚያ ውጪ ማንሳሳመው ይህ ሳምንት መሳሳም ለሌላ ለክፉ ነገር የዋለበት ሳምንት ስለሆነ ነው። ይሁዳ ፍቅር መግለጫውን መሳሳም የመንከስ ያህል ጌታን ያቆሰለበት ነው። የክርስቶስ የመጀመሪያው ቁስል ይሁዳ ነውና ያንን ለማሰብ ልክ ልንሳሳም ስንል ለካ ጌታ የተከዳው በዚህ ሳምንት ነው ለኔ ብሎ ብለን ራሳችንን እንድንመለከት የተዘጋጀ ሳምንት ነውና እንደ ሀገርም እንደ ግለሰብም በሕይወታችን ውስጥ ይቅርታ ለማድረግ ከዚህ የተሻለ ሳምንት ስለሌለ በግላችን ያን ማድረግ አለብን። በሰሙነ ሕማማት እስከ ማታ እንጾማለን። ይህንን ሳምንት መጾም መስገድ ያልቻለ ሰው በቤተክርስቲያን ስርዓት ሌላ ቀን ከተፈታ በኋላ ጠብቆ ይችን ሳምንት እንዲጾም ያዛል የቤተክርስቲያን ስርዓት። ለምን? ይህ ሳምንት በትክክል ከክርስቶስ ጋር መከራውን እያሰብን የምንገናኝበት ሳምንት ስለሆነ ነው።
እናመሰግናለን። እንግዲህ ዲያቆን ሄኖክ ኃይሌ ከታዲያስ አዲስ ጋር ሰሞነ ሕማማቱን አስመልክተህ ስለሰጠህን ትምህርት ስለሰጠህን ጊዜ እጅግ በጣም አድርገን እናመሰግናለን ዲያቆን።
እኔም አመሰግናለሁ። መልካም በዓል ይሁንላችሁ።
አሜን።